እጅግ በጣም ትልቅ የሰውነት ክፍል ያላቸው ሰዎች። በዚች እጅግ ሰፊ ዓለም ውስጥ የተለያዩ አይነት ሰዎች አሉ። ስለ እነዚህ ሰዎች ልክ ስትሰሙ እንደዚህም አለ እንዴ ማለታችሁ አይቀሬ ነው። አንዳንዶቹ የሚያስገርሙ ችሎታዎችን፣ አንዳንዶቹ ደግሞ የተለያዩ አይነት አፈጣጠር ያላቸው ሰዎች ቁጥር ስፍር የላቸውም። ዛሬ እጅግ በጣም ትላልቅ የሰውነት ክፍል ያላቸውን ሰዎች ይዤላችሁ መጥቻለሁ። ሰላም ውድ የቻናሌ ቤተሰቦች፣ ማስተዋል ነኝ። አብራችሁኝ ቆዩ። ይህ ቻናሌ የተለያዩ እጅግ አስደናቂና አስገራሚ የሆኑ ክስተቶችን የማቀርብበት ቻናል ነው። ስለዚህ ለዚህ ቻናል አዲስ ከሆኑ subscribe በማድረግ እናም የደውል ምልክቷን በመጫን ቤተሰብ ይሁኑ። አንደኛ፣ ባለረጅሙ አፍንጫ ሰው። ይህ ሰው በጣም ረጅም አፍንጫ ያለው ሲሆን የዚህ ሰው አፍንጫም በየቀኑ ነው የሚያድገው። የዚህ ሰው አፍንጫ ወደ 19 ሴንቲሜትር ወይንም 7.5 ኢንች ገደማ ነው። ይህ ሰው አሁን ላይ ከዚህ ዓለም የተሰናበተ ሲሆን የዚህ ሰው አፍንጫም ደግሞ ከነ ጭንቅላቱ Believe It or Not በሚባል ሙዚየም ውስጥ ይገኛል። ሁለተኛውም ባለረጅም አፍንጫ የምናገኘው ደግሞ ከወደ ቱርክ ነው። የዚህ ሰው አፍንጫ ቀደም ሲል ካየነው ሰው እጅጉን የሚያንስ ቢሆንም ከመደበኛው ሰው ግን በጣም የሚተልቅ ነው። የዚህ ሰው አፍንጫም 8.8 ሴንቲሜትር ወይንም 3.46 ኢንች ይተልቃል። ይህ ሰውም በዚህ አፍንጫው የተነሳ ስሙ Guinness Book ላይ ሊሰፍር ችሏል። በቀጣይነትም የምንመለከተው ሰው የረጃጅም ጥፍሮች ባለቤት የሆነ ሲሆን በጣም ረጃጅም ጥፍር ያላቸው ሰዎች አንድ ሁለት አይደሉም። ነገር ግን የዚህን ሰው የግራ እጅ ጥፍሮች በምንም ሊያክል ስለማይችሉ እነርሱን ትቼ ስለዚህ ሰው ልንገራችሁ። የዚህ ሰው የግራ እጅ ጥፍሮች እርዝማኔያቸው 909.6 ሴንቲሜትር ገደማ ሲሆን ይህ ሰውም ጥፍሩን ማሳደግ ከጀመረ ድፍን 16 ዓመት ሞልቶታል። በጥፍሩ ምክንያትም ስራም ሊቀጠር ሆነ እንዳላገባ ተናግሯል። በዚህ ትላልቅ ጥፍሮቹ የተነሳም Guinness Book ላይ ሊጻፍ ችሏል። ከዛ በመጨረሻም ጥፍሩን ሊቆረጥ ወስኖ አሁን ጥፍሮቹ የሚገኙት Believe It or Not በሚባል ሙዚየም ውስጥ ነው። አሁን ደግሞ ባለረጅም እግሩን እንመልከት። ይህ ሰው በጣም ረጅም እግርና ጣቶች አሉት። በዚህም ምክንያት Guinness Book ላይ ስሙን ማስፈር ችሏል። የዚህ ሰው ቀኝ እግርም 40.55 ሴንቲሜትር ሲሆን ግራ እግሩ ደግሞ 40.47 ሴንቲሜትር እርዝማኔ ያለው። እግሮቹ ልጅ እያለ ልክ እንደ መደበኛው ሰው እግር እንደነበሩ የሚናገረው ይህ ወጣት ግን እያደገ ሲመጣ በፍጥነት እግሮቹን ማደጋቸውን ይናገራል። ከዚህ በፊት በጣም ብዙ ባለረጃጅም ፀጉር ሴቶች ተመልክተን ይሆናል። ነገር ግን በቀጣይነት የማሳያችሁ ሰው ረዥም ፀጉር ያለው ሳይሆን በሚገርም ሁኔታ የረጅም ጢም ባለቤት ነው። ይህን ረጅም ጢምም ለማሳደግ 42 ዓመት ፈጅቶበታል። ይህ ሰውም ጢሙን ለማጠብና ለማስተካከል በየቀኑ ከ2 ሰዓት ተኩል በላይ ይወስድበታል። ባለረጅም አንገት ወይንም ባለመለሎ አንገት ወጣት። ይህቺ ወጣት አንገቷ 7 ኢንች ርዝማኔ ያለው ሲሆን ከቤተሰቦቿ ውስጥ እርሷ ብቻ አንገቷ መለሎ እንደሆነ ቤተሰቦቿ ይናገራሉ። ይህቺ ወጣትም ቤት ውስጥ ቤት እንደማጽዳት፣ የተለያዩ ስዕላትን እንደ መስቀል ያሉ ስራዎች በጣም እንደሚቀሏት ትናገራለች። ባለረጅሙ ምላስ ወጣት። ይህ ወጣት ከመደበኛው ሰው በተለየ እጅግ በጣም ረጅም ምላስ ባለቤት ሲሆን እርዝማኔውም 10.1 ሴንቲሜትር ነው። ይህን በጣም ረጅም ምላሱን ፊቱን ለማጽዳትና ስዕል ለመሳል እንደሚጠቀምበት ተናግሯል። በተቃራኒውም ደግሞ ምላሱ እጅግ በመርዘሙ የተነሳ እንደሚያፍነው ይናገራል። ይህ ወጣትም ከተለያዩ ሰዎች ጋር ሲተዋወቅ በምላሱ ነው የሚተዋወቀው፣ እንዳይረሱት ማለት ነው። በመጨረሻም በቤተሰቡ ውስጥ ያለው እርሱ ብቻ አይደለም ረጅም ምላስ ያለው፣ የእሱ ወንድምም እንዲሁ ረጅም ምላስ አለው። ባለረጅም እግር ያላት ሴት።
ይህቺን ባለረጅም እግር የምናገኛት ከወደ USA ሲሆን እግሯም በጣም ትልቅ ነው። በዚህ እግሯም የመረብ ኳስ ስትጫወት በቀላሉ ለመምታት ይረዳታል። እንደው በተቃራኒው ደግሞ ወደ ቤት ስትገባ ከቤቱ ጋር መጋጨትና መኪና ውስጥ ገብቶ መቀመጥ በጥቂቱም ቢሆን ያስቸግሯታል። በተለይ ደግሞ ልብስ ስትገዛ ለእሷ የሚሆን ሱሪ የሆነ ቀሚስ ማግኘት እጅግ ፈታኝ እንደሆነ ትናገራለች። ከእነዚህ በጣም ትላልቅ የሰውነት ክፍል ካላቸው ሰዎች የየቱ አስገረማችሁ? በ comment አሳውቁኝ እና ሀሳብ አስተያየቶንም በ comment በኩል መግለጽ ይችላሉ። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ ቤተሰብ መሆኑን እንዳይረሱ። ይህን ፕሮግራም አዘጋጅቼ ለእናንተ ያቀረብኩት ማስተዋል ነበርኩ። ደህና ቆዩ።